እንዲያውም አንድ ሰውዬ ከካህናት ወገን የሆነ famous ሰውዬ ሳይሆን አይቀርም፣ በአካባቢው አስቄዋ የሚባል ልጆች አሉት። አይሁዳዊ ነው። ከካህናት ዘር ስለሆነ በጣም famous ነው። ልጆቹ እነሱ በስም የተጠቀሱ ልጆች ሰባት ልጆች ነበሩት። ሰባቱ ልጆቹ እየዞሩ እንደዛ ይሉ ነበር። ከዛ አቀመሰልና ክፉ መንፈስ ያለበት ሰው ዘለለባቸውና፣ አይደገምም፣ ኮፒ አይደረግም። ዘለለባቸውና ቆስለው ከዚያ ቤት ራቁታቸውን እስኪሸሹ ድረስ በረታባቸው፣ አሸነፋቸው የሚል ጳውሎስ በሚሰብክ አራቁቱ ጨፍጭፉ የተናገራቸው statement በጣም ደስ ይላል። ዲያብሎስ ያውቃል አላልኳችሁም ትላንትና? ኢየሱስንም አውቀዋለሁ፣ ጳውሎስንም አውቀዋለሁ። የማን ቤት ናችሁ እናንተ አለ። የሌላቸውን ለመስጠት፣ ኮፒ አድርገው ለመስጠት፣ የሰው style ኮርጀው ለመስጠት። መንፈስ ቅዱስ style አይደል። መንፈስ ቅዱስ ፎርሙላ አይደል። By the way እኮ ካልተጠነቀቃችሁ የእኛ ሀገርማ በመድገም የታወቀ ነው። በስጋ ራሱ በአእምሮና በቢዝነስ ስታስበው ይሄ ሀገር ያናድዳል። ሳምቡሳ መሸጫ እዚህ ጋር ካለ ሰው ተሰልፎ ከገዛ በቃ ከዛ በኋላ ሰልፉ እያጠረ ነው የሚመጣው። ምክንያቱም እነኝህ እየበዙ ይመጣል። ቀጥሎ እንትና ሳምቡሳ ቤት፣ እንትና ሳምቡሳ ቤት፣ እንትና ሳምቡሳ ቤት፣ እንትና ሳምቡሳ ቤት፣ እንትና አንድ አይነት ያዋጣ የሚመስል ነገር ሁሉ እንኮርጃለን። ምን አለበት ለሳምቡሳ የተሰለፈው ደግሞ ሳምቡሳ መያዣ ወረቀት የሚሸጥ እዚህ ጋር ብንሆን፣ የሳምቡሳ basket ወይ ወተት መሸጫ፣ ሳምቡሳ ማጣጣሚያ፣ እንደዛ አናቅም እኛ። እንትና እኮ እንትን ጀምራ ከተባለ እንጀምራለን። The same, the same። በመንፈሳዊ ህይወትም አንዳንዱን ሰማይ ስንሄድ ነው የምናውቀው ከማን እንደተኮረጀ። ኮርጀን ኮርጀን ኮርጀን። እኔ ብዙ ጊዜ ቴሌቪዥን የማይበት ጊዜ የለኝም፣ ግን አንዳንድ ቴሌቪዥኖችን ሳይ ቋንቋ ነው ልዩነቱ። You just ቋንቋ ነው ልዩነቱ። Style ኡ አንድ አይነት፣ መቀመጫ ወንበር እንኳን አሁን ኮርጀን አቀማመጣቸው፣ አረማመዳቸው፣ አሰራራቸው፣ ጨርቅ አሻሻጣቸው፣ ዘይት እንትን አባባላቸው፣ ዘይቱ ጋር የሚያደርጓቸው ነገሮች ተኮርጆ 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 አይኮረጅም። አራቁቱ ግጥም አድርጉ። ከዛ እንዲያውም ይሄን በከተማ ሁሉ ስለተሰማ በጣም ደስ የሚለው ቁጥር 17 ላይ ይህም በኤፌሶን በሚኖሩት ሁሉ በአይሁድና በግሪክ ሰዎች ዘንድ የታወቀ ሆነ ይላል። በሁላቸውም ላይ ፍርሃት ወደቀባቸው፣ የጌታም የኢየሱስ ስም ተከበረ ይላል። ስላልቻሉ ይሄን ያደረጉት እነማን እንደሆኑ ተመልከቱ። ደግነቱ የዛን ጊዜ የሚቆጣ አባት አለ፣ ጳውሎስ የሚባል ንስሐ የሚያስገባ። ይሄን ያደረጉት አምነው የነበሩ ናቸው። በካሪዝማ የሚጫወቱት አማኞች ናቸው። ጳውሎስ በሚሰብከው እያለች በየከተማው እየዞሩ መከራ ያመጡት ክርስቲያኖች ናቸው። ምን አለበት የጌታ አሰራሩ አይታወቅ ምናምን የሚል ሰውዬ አልነበረም የዛን ጊዜ። ማን ያውቃል በዚህ ቢሰራ ማን ይላል የሀገሬ ሰው እንዴት ሆኖ ማን ያውቃል? እንዴት ነው የማይታወቀው? የማይታወቁ ነገሮች ቢኖሩም ይሄ ግን ይታወቃል። የአሕዛብ አማልክትና የጥንቆላ አሰራሮች ቁሳቁስ ላይ depend ያደርጋሉ። እግዚአብሔር ቁሳቁስ ላይ depend አያደርግም። እንዴ መቅደስና ታቦት የተው አምላክ ጨርቅ ላይ ያርፋል? የሶሎሞንን መቅደስ እኮ ነው አልኖርበትም ያለው። He said no፣ አለቀ። እንዴ ቤተ መቅደሱን እኮ ሰው በሰራው ውስጥ አልኖርም አለ እግዚአብሔር። እና አሁን እዚህ ውስጥ ይኖራል? He doesn't። የአንዳንድ ጊዜ ላይ የተደረጉ የእምነት expressions formula አይደሉም። የሐዋርያት ቤተ ክርስቲያን አላረገችም። እነኚህ ስለ ቁሳቁሱ መሰላቸው፣ magical መሰላቸው። የጳውሎስ አሰራር የሚጠራውም ስም magical መሰላቸው። ደገሙ፣ አልተሳካም። እነማን ናቸው? አምነው ከነበሩት እጅግ ሰዎች ያደረጉትን እየተናዘዙ ይሄ ነው።
እየተናዘዙ እየተናገሩ ይመጡ ነበር። በደንብ አድርጎ ስላራቆታቸው sorry ጳውሎስ፣ what happened? ግጥም እየተናዘዙ አምነው የነበሩ ናቸው። እነኚህ charisma copiers ናቸው። እነኚህ ብዙዎች መጡ መጽሐፋቸውን ሰብስበው። ኤፌሶን በነገራችን ላይ ቤተ መቅደሷም በወረቀት የተሞላች ናት። ከአርጤምስ ቤተ መቅደስ የሚወጡ ወረቀቶች ነበሩ። ቅርብ ናቸው በጣም። ለዚህ እኮ ነው አሁን አንዳንድ ቦታ ላይ እኮ ድሮ ለነበረን ነገር ጠጋ ያለ ነገር ስለሆነ እኮ ነው ለመቀበል የማይቸግር። ወረቀት ይሸጣል እዛ ከአርጤምስ ቤተ መቅደስ ወረቀት ይሸጣል። Future ህን ይነግርሃል የሚባል የድግምት የሟርት መጽሐፍ ዝም ብሎ ይሸጣል። አሁን መጥቶ ጨርቅ ደግሞ ሲጨመር ጨማምረው ምናምን አድርገው ነበር እያስረከቡ አምጥተው አቃጥለው then እንዲህም የጌታ ቃል በኃይል ያድግ ነበረ። Listen ወገኖች፣ እንዲሁ በቃ እኔ ከዚህ በኋላስ ባንቀጥል፣ እውቀት ለጎደለው እውቀት እየሞላ፣ መንፈስ ቅዱስን አናቅም ነበር እያስተማረ በጢራኖስ፣ ልምምዱ ለተጣመመው ልምምዱን እያቀና። ይሄ ነው mission ማለት። ልምምዱን እያቀና፣ የተጣመመ ልምምድ እያቀና፣ በእግዚአብሔር ቃል እያናዘዘ፣ ንስሐ እያስገባ፣ እያቃጠለ። Mission መትከል ነው እንጂ ማፍሰስ ነገር ግልብ ነገር አይደለም። ለዚህ ነው influence ያመጡት። ግልብነት ተጽዕኖ አያመጣም። እምነታችን ጥልቅ ነው፣ ጥልቅ ነው። ተጽዕኖ አያመጣም። Congregations ሊኖሩን ይችላሉ፣ ተጽዕኖ አያመጣም። ልቀጥል ትንሽ። ጳውሎስ ይህንን አንደኛ ቆሮንቶስ ምዕራፍ 3 ላይ እንጨት ሳር አገዳ ይለዋል። ቤቱ ሲሰራ በእንጨት በሳር በአገዳ ሊሰራ ይችላል። በብር በወርቅ በከበረ ድንጋይ ሊሰራ ይችላል። Solid ብር፣ ወርቅ፣ የከበረ ድንጋይ or እንጨት ሳር አገዳ። እንጨት ሳር አገዳ ምንም እሳት አይቋቋምም። ሲወጣ እሳት አይቋቋምም። መጨረሻም ላይ እሳት አይቋቋምም። ከገነባችሁ አይቀር solid አብያተ ክርስቲያናት የምትገነቡ፣ solid ሰዎችን የምታሳድጉ፣ የምታደርጉትን የምታውቁ እግዚአብሔር ያርጋችሁ። እምነታችን የጠለቀ ነው። እንደው መጠየቅ እንኳን እኮ እየቆመ መጣ። የቤሪያ ሰዎች አይነት ልብ እንኳን እኮ እየጠፋ መጣ። ከዛ በኋላ በቃ እናንተ ራሳችሁ እዩት። የጳውሎስ focus ማብሰል ነበር። ከዛ በኋላ ያለው በመሀል የስደቱ ጊዜ አለ። እሱን በኋላ አነሳዋለሁ፣ እንዝለለው። I think 20 እና 21 ላይ target ኡን ይነግራችኋል። ሮም ድረስ ነው። አግኝታችሁት እንደሆነ ቁጥር 21 ላይ ምዕራፍ 19፣ ይህም በተፈጸመ ጊዜ ጳውሎስ ወደዚያ ደርሼ ሮሜን ደግሞ አይ ዘንድ ይገባኛል የሚል የሮም focus ነበረው። እንግዲህ ከዛ በኋላ ያው እንደምታውቁት አንድ ዲሜጥሮስ የሚባል ሰውዬ፣ አንጥረኛ ሰውዬ፣ በቃ ቢዝነሱ እንትን አለ። ክርስትና በጣም ብዙ ቢዝነስ ያከስር ነበር ታውቃለህ። አሁን እኛ እንደምንም አድርገን አጣመንም ቢሆን እናበለጥገዋለን እንጂ አሁን ዲሜጥሮስ የአርጤምስን ምስል ሳይ ነበር እና ምስሏን እየሰራ ነበር ገበያው። ሰው ሁሉ ከእሷ ዞር ሲል ገበያ ተዘጋ። በቃ ስደት አስነሳ። በጣም ከፍ ያለ ስደት ነበር። እስከ ቁጥር 41 ድረስ እንግዲህ ስደቱ ነው። በኋላ እመጣበታለሁ ከደረስኩበት። It's okay። ግን አሁን principle ኡ እንደገና የተሳካላቸው ተጽዕኖ አምጪ አብያተ ክርስቲያናት የተመሰረቱት የሚስዮናውያኑ approach ማብሰል ነበር እንጂ ግልብ ነገር አልነበረም። እንዴት? እውቀት ለጎደለው እውቀት ሰጡት። እንዴት? ካሪዝማዊ ጥመት ነበረ፣ አስተካከሉት። ከዛስ መጨረሻ ላይ ለመሪዎቹ ሲሰናበት የሰጠውን ማሳሰቢያ ደግሞ ተመልከቱ። ጥልቀት ላይ ያተኮራል። እንግዲህ እስከዚህ ድረስ ካልገባችሁ እኔ ምንም ማድረግ አልችልም። የእውነት እስከዚህ ድረስ የማይገባችሁ ሰዎች አሉ። ቢሆንስ የሚሉ አሉ። I don't know፣ እናንተ አትሆኑም ብዬ ጠረጥራለሁ። አሁን ከዚህ በላይ እሺ፣ እንዴት አድርጎ መጽሐፍ ቅዱስ ያስረዳል? በጣም ምዕመኑ እንደዚህ የተጋለጠ ስለነበረ፣ ምዕመኑ የተጋለጠ ነው። ምዕመኑ የተጋለጠ ነው። ልክ እንደዚህ እንዳያችሁት ስስ ነው። ለማስተማር ሞክሯል። ቀጥ ብሎ እንደዚህም ሆኖ በመንፈስ ቅዱስ ደግሞ አይቷል። እየመጡ ያሉ ደግሞ በጎችን እያደኑ የሚበሉ ተኩላዎች እየመጡ እንደሆነ በመንፈስ ቅዱስ ተረድቷል። So መጨረሻ ሲሰናበት ለመሪዎቹ ያነበበውን ያለውን ግን ላንብብላችሁ፣ እሱን ማለፍ አልችልም። ወደ ኢየሩሳሌምና ሮም ሲያቀና ሚሊጢን በምትባል ደሴት የኤፌሶን ሽማግሌዎችን ጠርቶ ከቁጥር 17 ጀምሮ ያለውን ላንብብ ትፈቅዱልኛላችሁ? I see deep deep ነገር ነው የማየው። Deep። ሽማግሌዎቹ ሲመጡ እንደዚህ አለ። እኔ ይቅርታ ልታነቡ ተዘጋጅታችኋል፣ ግን እኔ unfortunately ኤፌሶን ሽማግሌዎች በጣም እንዲሰሙ የፈለገውን ነገር የሰሙት አልመሰለኝም። በእግረ መንገድ የተናገረውን ነው አጥብቀው የያዙት። በዚህ ዘመንም አንዳንዴ ያለው የእግረ መንገድ statement seriously ትያዛለች፣ ዋናው ሀሳብ ተረስቶ። እግረ መንገዱን ጳውሎስ ከዚህ በኋላ ፊቴን አታዩም ብሎ ነበር። እግረ መንገድ ዋና እኮ የተሰበሰበው ለሌላ ጉዳይ ነው። እነሱም ፊቴን አታዩም አለ እኮ። ኧረ እሱ አይደለም መልእክቱ። ልክ ንግግሩን ሲጨርስ ስንት ነገር ተናግሮ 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 ጨርሶ ቁጥር 38 የምዕራፉ መጨረሻ ላይ ስታያት ከእንግዲህ ወዲህ ፊቴን አታዩም ስላላቸው ነገር እጅግ አዘኑ። እኔ ጳውሎስ ይህንን ቢያውቅ ዝም ይላቸው ነበር ብዬ ጠረባ። ይሄ ሁሉም ያክል መልእክት እና አደራ አደራውን እናንብበው። እነሱ እንኳን ብዙ የሰሙ አልመሰለኝም። እኛ እንስማ። አገልግሎቱን ይነግራቸዋል። መጀመሪያ አገልጋዮች ወንድሞቼ ካላችሁ ከኔ ጋር ተጋሪ ሰባኪዎች አብረን በአንድ መስክ የተሰማራን ስሙኝ። ይሄ ነው። Pastors ካላችሁ እዚህ ሽማግሌዎች ካላችሁ ለዚህ ነው እግዚአብሔር የጠራን። እንደ ጓደኛችሁ አወራችኋለሁ፣ እንደ ጓደኛችሁ አነባለሁ። የኔም ስራ ይሄ ነው፣ የእናንተም ስራ ይሄ ነው። እግዚአብሔር ለሌላ entertainment አልጠራንም። አገልግሎቱን ተመልከቱ። ወደ እስያ ከገባሁበት ከመጀመሪያ ቀን ጀምሮ በትህትና ሁሉና ቁጥር 18 በትህትና ሁሉና በእንባ በአይሁድም ሴራ በደረሰብኝ ፈተና ለጌታ እየተገዛሁ ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተው ታውቃላችሁ። ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድ ለግሪክ ሰዎች እየመሰከርኩ በጉባኤም በየቤታችሁም አወራሁላችሁና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳችስ እንኳ አላስቀረሁባችሁ። እኔ እንደዚህ አይነት ፓስተር ፈልጋለሁ። ከሚጠቅማችሁ ነገር አንዲት አላስቀረሁባችሁ ማለት favorite ጥቅስ አይደለም የሰጣቸው። ዳዊት ጎልያድን ገደለው። ከሚጠቅማችሁ ነገር አንድ አላስቀርም። እንቀጥል። ቁጥር 22 አሁንም እነሆ እኔ በመንፈስ ታስሬ፣ እቺ ናት እንግዲህ እነሱ seriously የያዟት። አሁንም እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዚያም የሚያገኘኝ ምን እንደሆነ አላውቅም፣ ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። አሁንም እነሆ እኔ የእግዚአብሔርን መንግሥት እየሰበክኩ በመካከላችሁ የዞርኩ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ በዚህች ቀን እመሰክርላችኋለሁ። ከማንም ሰው ደም ነፃ ነኝ አለ። ከዚህ በኋላ ግጥም አድርጎ ነው የሰጣቸው። ነካ ነካ አልነበረም። ወይ እንስራ ወይ አንስራ፣ ወይ መጽሐፉን እናስቀምጠው ወይ እንስበከው። አሁን መጽሐፉ የለም እንዳይባል በእጃችን ይዘነዋል። እየሰጠን ነው ለሰው እንዳይባል አንድም ቀን አይተነው አናውቅም። ወይ አናበላም፣ ምግቡን ደግሞ በእጃችን ይዘናል። ምንም ግጥም አድርጌ ነው ያበላኋችሁ። የአንድ ሰው ዕዳ የለብኝም። ከዛ እስቲ ተመልከቱ ቁጥር 27 የእግዚአብሔርን ምክር ሁሉ፣ ሙሉ ምክር፣ the whole counsel of God፣ እግዚአብሔር የሚፈልገውን የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁ። አደራው ቁጥር 28 ነው። ይሄ ነው mission ማለት። Mission ና discipleship ን የለያየን ቀን ነው evangelicals ጉድ የሆን ነው። እመጣበታለሁ። የማይከፋፈል ነገር ስለከፋፈልን ነው። እመጣበታለሁ። ቁጥር 28 በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ። ቤተ ክርስቲያን የማን ናት? የእግዚአብሔር። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ይሄ ነው በቃ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላቸው እንዲነሱ ነው ያውቃሉ። ስለዚህ 3 ዓመት ይሄ ነው total የቆየው። 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። አሁንም ለእግዚአብሔር ያነጻችሁ ዘንድ በቅዱሳን ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ ይላል። ትልቅ ምስክርነት ነው። ከማንም ብር ወይም ወርቅ ወይም ልብስ አልተመኘውም ይላል። ከማን አልወሰድኩም ሳይሆን አልተመኘውም። መውሰድ ወስዶ አይወስድም ጳውሎስ። እንዲያውም የሚታማው አይወስድም እየተባለ ነው። ቆሮንቶስ አንተ አሁን ሐዋርያ ነህ፣ ምዕራፍ 9 ነው የጻፈው፣ ለዛ ነው አንደኛ ቆሮንቶስ። አንተ አሁን ሐዋርያ ነህ፣ ሌሎቹ ይወስዳሉ፣ አንተ አትወስድም ነበር። ትልቁ እንትን መብት ነበረኝ ግን አልወስድም፣ መስቀሉ እንዲገባችሁ ይላል። አይወስድም። በጣም በእጆቹ እየሰራ፣ ለዚህ ነው በእጃችሁ እየሰራችሁ ማገልገል ከቻላችሁ ስሩ። ሰው በዝባዥ ከምንሆን በእጃችን እየሰራን መጽሐፍ ብንይዝ ይሻላል። ከማንም ብር፣ ወርቅ፣ ልብስ አልተመኘውም። እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከእኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ። አንዳንድ ሰባኪዎች ምን ሲሉ ሰማለሁ። ጳውሎስ በጣም ብዙ ብር ነበረው፣ ከራሱ ተርፎ ሌሎችን አገልጋዮች ስፖንሰር ያደርግ ነበር፣ የመርከብ የሚከፍል ነበር ይላሉ። ልክ ነው። ከሰው ኪስ ገልብጦ ግን አይደለም። በገዛ እጆቼ ሰርቼ፣ አይገርምም? እነዚህ እጆቼ አለ በሰንሰለት ይታሰራሉ፣ ደግሞ ለካ ስራ ይሰራሉ። እነዚህ እጆቼ የሰሩት ለእኔና ከኔ ጋር ላሉት በቅተውን ነው ያገለገልነው። I don't have any ዕዳ ሰው ላይ። እናንተ እንዲያውም እየደከማችሁ ድውዮችን ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታን የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ። ለድሆች እንዲያስቡ ብሎ ነው ያልወሰደው። ምን ለማለት ነው? ሲገባም አጀማመሩ ነግሮ experience አስተካክሎ አደራውም maturity ላይ ያተኮረ ነበር። So mission እና discipleship አንድ ናቸው። Mission መነካካት አይደለም። ጌታችንም ታላቁን ተልእኮ ሲሰጥ እንግዲህ ሂዱ አሕዛብን ሁሉ እያጠመቃችኋቸውና እያስተማራችኋቸው ምን አድርጓቸው ነው ያለው? ደቀ መዛሙርት። ሄደን ደቀ መዛሙርት ማድረግ ነው። ሄደን ማብሰል ነው። ለማብሰል ነው እግዚአብሔር የጠራን እንጂ እያዘጋጀን ለተኩላ ለመስጠት አይደለም። ስለዚህ wherever እግዚአብሔር ሲልካችሁ፣ University Fellowship እግዚአብሔር ሲልካችሁ የመሰከራችሁለትን ሰው ማብሰላችሁን ወይ ደግሞ የሚበስልበት ቦታ መጣዳችሁን አረጋግጡ። የሚበስልበት ቦታ እንጂ ነካክተን tract ሰተን እንትና ሲወስደው ምን ይሰማችኋል? ነካክተን tract ሰተን ኢየሱስ አምላክ አይደለም የሚል ሲወስደው ምን ይሰማችኋል? Mission እየነካኩ ለተኩላ መስጠት ሳይሆን mission እያስተማሩ እየገሰጹ ሙሉ የእግዚአብሔር ምክር እየሰጡ ማብሰል ነው። እሱን ነው የምናየው። ምስክር መሆን ማለት ደቀ መዛሙርት ማብሰል ነው። ምስክር መሆን ማለት ደቀ መዛሙርት ማብሰል ነው። በቃ የመጨረሻው principle እንዲሁ ጠቀስ ካረኩት ይበቃል። ምስክር ማብሰል ነው። ግን የመጨረሻው ምስክር መሆን በተደጋጋሚ አንስተነዋል። ምስክሮች ትሆናላችሁ። ምስክር መሆን መከራ አለው። ምስክር መሆን suffering አለው፣ መከራ አለው። ወንጌል ግን ያሸንፋል። ወንጌል በመከራ ውስጥ ያሸንፋል። ግን መከራ አለው። ለዚህ ነው እግዚአብሔር የሚጠራችሁ። ከመጸለያችን በፊት ይሄን ማወቅ በጣም ጥሩ ነው። መመስከር መከራ አለው። ለሰው መትረፍ መከራ አለው። መከራ የፈራ ክርስትና ከፈለግን ሳንመሰክር ነው ቁጭ የምንለው፣ እየተሟሟቅን። ወንጌል እንስበክ ካልን፣ ሞቃዲሾ እንግባ ካልን፣ አገራችን አንዳንድ ቦታ እንሂድ ካልን፣ መከራ የሌለበት ቦታ እየመረጡ የሚያገለግሉ ሰዎች እንዳትሆኑ። ወንጌል እንውሰድ ካልን መከራ አብሮ attached አለው። ጳውሎስ መከራን የተጋፈጠ ሰው ነው። መከራን ያልሸሸ ሰው ነው። ይሄ ነው። በዚህ ነው የምጨርሰው። ያውም እያወቀ መከራ እንደሚገጥመው እያወቀ ይሄዳል። እያወቀ ምዕራፍ 20 ላይ ቅድም ባነበብኩት ነግሯችኋል። በእያንዳንዱ ከተማ መከራና እስራት እንደሚጠብቀኝ መንፈስ ቅዱስ ይነግረኛል፣ ግን ወደ ኢየሩሳሌም እሄዳለሁ ይላል። መከራና እስራት እንደሚጠብቀኝ እንትን አደርጋለሁ፣ እንደውም ፊቴን ላታዩ ትችላላችሁ፣ ግን እሄዳለሁ። እግዚአብሔር ይሄንን ድፍረት ይግጠምላችሁ። መከራ እስራት እንደሚገጥመኝ መንፈስ ቅዱስ ይነግረኛል፣ ፊቴን ላታዩ ትችላላችሁ፣ ግን እሄዳለሁ ወደ ኢየሩሳሌም፣ ግን እሄዳለሁ ወደ ሮማ። አንድ ጊዜ እንደውም በትንቢት መልክም መጥቶለት ነበር።
ቁጥር ምዕራፍ 21 ላይ ስታዩ አጋቦስ የሚባል ከይሁዳ የመጣ ነቢይ፣ እውነተኛ ነቢይ፣ የሐሰት ነቢይ አይደለም። አጋቦስ famine ም ሲመጣ በደንብ ተናግሯል። ጳውሎስም የሚገጥመው በደንብ ተናግሯል። በመታጠቂያ እጅና እግሩን አስሮ የዚህ መታጠቂያ ባለቤት እንደዚህ ሲጠረነፍ አየው አለ። በቃ አየሁ ነው ያለው እንጂ መመሪያ አልሰጠውም። የነቢያት እንትን ይሄ ነው። By the way ሌላ ጊዜ እንማራለን። ይሄ የዚህ መታጠቂያ ያለው ሰውዬ እንደዚህ ሲታሰር አየሁ አለ። ከዛ በኋላ እንዳትሄድ አላለውም፣ ሂድ አላለውም፣ ምን አላለውም፣ ምን አለ ያያትን ቁጭ አደረገ። ከዛ በኋላ ምዕመናን ናቸው፣ በቃ ጳውሎስ መታሰርህ ነውና እንዲሁ ባክ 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 አትሂድ ያሉት ምዕመናን ናቸው እንጂ አጋቦስ አይደለም። ግን ጳውሎስም no, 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 no፣ እስራት ብቻ ሳይሆን ሞት እንደሚጠብቀኝ አውቃለሁ፣ ግን እሄዳለሁ። ይሄ እንደሚጠብቀኝ አውቃለሁ፣ ግን እሄዳለሁ የሚል ሰው እግዚአብሔር ያርጋችሁ። ይሄ እንደሚጠብቀኝ አውቃለሁ፣ ግን እሄዳለሁ። ሮም ድረስ ያየው መከራ ሮም እስኪደርስ ድረስ በኢየሩሳሌም ልክ እንደ ኢየሱስ ነው የተሰደደው። ከዛ በኋላ ያሉትን ምዕራፎች እዩ። በኢየሩሳሌም ልክ እንደ ኢየሱስ exactly የጌታችንን አይነት መከራ ነው የተቀበለው። በሐሰት እየተከሰሰ፣ ሌላ ስም እየተሰጠው፣ ለሮም officials እየቀረበ በጣም ብዙ መከራ ነው የበላው። ወደ ሮማ ሲሄድ ምዕራፍ 27 ላይ natural የሆነ disaster፣ የአውራቂስ ነፋስ እያንገላታው፣ የተሰበረ መርከብ ውስጥ መከራ እየበላ፣ ምዕራፍ 28 ላይ ከመርከቧ ወርዶ በእባብ እየተነደፈ እሱን እያራገፈ፣ የተረገመ ሰው ነው ይሄ ሰውዬ፣ ከመርከብ ቢተርፍ እባብ ጨረሰው ሲሉ እግዚአብሔር እያተረፈው። ምን ያላየው መከራ አለ? የተፈጥሮ ማዕበል፣ የሰዎች ስደት፣ መከራ፣ መስቀል ተሸክሞ ተናጥቆ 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 ግን ወንጌል በአሸናፊነት ይጨርሳል። የመጨረሻዋን ቁጥር አንብበን እንድንጨርስ ጠይቃችኋል። እንግዲህ ምዕራፍ 24፣ 25፣ 26፣ 27 እንደዚህ ልታነቡ ትችላላችሁ። የመከራ ምዕራፍ ነው። የበላው መከራ በኢየሩሳሌም፣ በባህር ላይ እስራት፣ መንገላታት፣ መጨረሻ ላይም ይግባኝ ጠይቆ ወደ ሮም ነው የመጣው። ከነ ሰንሰለቱ ነው የመጣው። ይግባኝ ብሎ ወደ ሮም መጣ። ሮማ ከተማ ላይ አስቀምጦት ይህንን ኃያል ሰው ይጨርሳል ሉቃስ። ወንጌልን የ empire ኡ ዋና ከተማ ላይ ቁጭ አድርጎ በአሸናፊነት ይጨርሳል። መከራን ተቀበሉ፣ ግን አሸነፉ። ሮም ሲገባ ቁጥር 16 መጀመሪያ ወደ ሮሜ በገባን ጊዜ ጳውሎስ የተወሰነ ነፃነት ተሰጠው። ከሚጠብቀው ወታደር ጋር ለብቻው እንዲቀመጥ ተፈቀደለት። መጀመሪያ ከጠባቂ ወታደር ጋር ግን ለብቻው ይቀመጣል። ሰዎችን እየጠራ ማነጋገር ይችል ነበር። በስርዓት በሚመስል ነው የሄደው። በር ከፈተለት እግዚአብሔር። ሰዎችን እየጠራ ወደ ምኩራብ መሄድ አልቻለም። ከምኩራብ እየጠራ፣ ለአይሁድም እየመሰከረ ለአሕዛብም እየመሰከረ ሲያልቅ ቁጥር 30 እና 31 ጳውሎስ የቤት እስረኛ ሆነ። ቤት ተከራይቶ ነው መኖር ይችል ነበር። ጳውሎስም በተከራየው ቤት 2 ዓመት ሙሉ በሮም ከተማ ላይ 2 ዓመት ሙሉ ተቀመጠ። ወደ እርሱም የሚመጡትን ሁሉ ይቀበል ነበር፣ ማንም ሳይከለክለው፣ ማንም ሳይከለክለው የእግዚአብሔርን መንግስት እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር። ይሄ ሁሉ መከራ አልፎ ወንጌል አሸናፊ ነው። በዚህ ሁሉ መከራ ጨክነው የሚያልፉ ሰዎች ነው እንጂ እግዚአብሔር የሚፈልገው። አሰርን ሲሉት ማንም ሳይከለክለው ይላል ሉቃስ። ታሰረ ተብሎ ግን ማንም ሳይከለክለው በ boldness የእግዚአብሔርን መንግስት ይመሰክር ነበረ። ሐዋርያት ሥራ በእግዚአብሔር መንግስት አሸናፊነት ጀምሮ በእግዚአብሔር መንግስት አሸናፊነት ይጨርሳል። በእግዚአብሔር መንግስት አሸናፊነት ጀምሮ የእግዚአብሔር መንግስት ምስክሮች ናችሁ ብሎ በሮማ ከተማ ላይ የእግዚአብሔር መንግስት አውለብልቦ ይጨርሳል። የእግዚአብሔር መንግስት ታሸንፋለች። የእግዚአብሔር መንግስት ሁሉን ታቦካለች። የእግዚአብሔር መንግስት እንደ ሰናፍጭ ቅንጣት ናት። የእግዚአብሔር መንግስት ትልቅዬ ዛፍ ትሆናለች። የእግዚአብሔር መንግስት influence ታደርጋለች። ምን ትጠይቃለች ያለችው እንደሆነ strategic የሆኑና መከራ ለመቀበል የጨከኑ ኃያላንን ካገኘ፣ መከራ ለመቀበል የጨከኑ፣ መስቀል ለመሸከም ጨከኑ፣ ለራሳቸው የሞቱ ሰዎች እግዚአብሔር ካገኘ የእግዚአብሔር መንግስት ታሸንፋለች። አትደርስም የተባለችበት ቦታ ደረሰች። ኢየሱስ የመንግስቱ ምስክሮች ናችሁ ሲል የእግዚአብሔር መንግስት በይሁዳ አካባቢ በኢየሩሳሌም ከተማ insignificant ከተማ ነበረች። ዓለምን influence የማታረግ ከተማ ውስጥ ነበረች። የእግዚአብሔር መንግስት ተሰብካ ተሰብካ ሲያልቅ ግን የመጨረሻዋ ጫፍ ላይ የተራራው አናት ላይ ሮማ ከተማ ላይ ነበረች። እግዚአብሔር አምላካችን የሚያስወርስ አምላክ ነው። እግዚአብሔር አምላካችን የእግዚአብሔር መንግስት የምትገሰግስ ሁሉን የምታቦካ መንግስት ናት። የእግዚአብሔር መንግስት territory እየጣሰች አትደርስም የተባለበት ቦታ የምትደርስ መንግስት ናት። የእግዚአብሔር መንግስት በተራራ ላይ የምትቀመጥ መንግስት ናት። የእግዚአብሔር መንግስት ሁሉን ትገዛለች፣ ታሸንፋለች። ግን የእግዚአብሔር መንግስት ልትደርስበት አትችልም የምትሉት ቦታና አካባቢ አለ፣ ትደርሳለች። ለእነሱ ሮም ነበር፣ ለእኛ ማን ነው? ለእነሱ ሮማ ነበር። ሮም imperial capital፣ ቄሳር ራሱ የሚመለክባት imperial capital ን ጳውሎስ ሄዶ በፍጹም ግልጽነት ቃሉን ሊናገር ሩቅ ነበር። ሩቅ የሆነውን አስወረሰ። ግን የጨከኑ ወታደሮች ይፈልግ ነበር። እግዚአብሔር ለሱ ይጠራችኋል። በመከራ ጸንተው ጨክኖ የእግዚአብሔርን ቃል እየሰበኩ የእግዚአብሔርን መንግስት አስፍተው አትደርስም የተባለች ቦታ ደግሞ የምናደርስ ሰዎች እግዚአብሔር ያርገን። አባቶቻችን 1950 ሳይ ነበር ኢቫሱ አባቶቻችን somehow የእግዚአብሔርን መንግስት stretch አድርገው እዚህ ድረስ አመጡላችሁ። አሁን ደግሞ this is your turn። አሁን ደግሞ የእግዚአብሔርን መንግስት አይ እዛ ቦታ እንኳን አትደርስም የተባለበት ቦታ ላይ አድርሶ ማለፍ እሱ ትርፍ ነው። እግዚአብሔር ህይወታችሁን ትርፋማ ያርገው።